እግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን።
አሜን።
ስሜ ፌቨን ጥላሁን ይባላል። የመጣሁት ከኮተቤ አካባቢ ነው። የዛሬ 3 ወር ገደማ እዚህ ስፍራ ስመጣ በጣም በሚያሳዝን ሁኔታ በሞትና በሕይወት መካከል ሆኜ በጣም በብዙ ድጋፍ ነው እዚህ ስፍራ የመጣሁት። ምናልባት ያያችሁኝ ሰዎች ካላችሁ አላቅም፣ ግን አንድ እህት፣ አንድ እዚህ usher የነበረች እህት ናት ደግፋ እንኳን ወደ ጸሎት ስፍራ ያደረሰችኝ ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በእውነት ወገኖቼ አንድ ነገር መናገር የምፈልገው ነገር በዚህ ቤት ውስጥ ታላቅ የእግዚአብሔር ክብር አለ። መኖር ብቻ አይደለም፣ የእግዚአብሔር ሕልውና አለ። መኖር ብቻ አይደለም፣ በስራ ላይ ነው። በጣም busy ሆኖ እየሰራ ነው። ሁላችንንም እየነካን ነው። ክብር ለእግዚአብሔር ይሁን። እውነት እኔ ማለት እንደዚህ ቆሜ እግዚአብሔርን አመሰግናለሁ አስቤው አላቅም። ሞቴን የምጠብቅ ሰው ነበርኩ፣ ሬሳ ነበርኩኝ። እውነት ክብር ለእግዚአብሔር ይሁን። አምላኬ ግን አስመልጦኛል። አምላኬ አድኖኛል። ፈውሴን እዚህ ስፍራ ተቀብዬ ሄጃለሁኝ። ምንድነው የሆነልኝ? ነገሩ በጣም ሰፊ ነው፣ ግን በተቻለ መጠን አሳጥሬ ለመናገር እሞክራለሁኝ። ያደግኩት ያው ሌላ የቤተ እምነት አላቅም። በክርስትና ቤተሰቦቼ ከአያቴ ጀምሮ ቤተሰቦቼ እንዳለ ክርስቲያኖች ናቸው። በክርስትና ሕይወት ነው ያደግኩት። ግን ክርስትና ስም ብቻ አይደለም፣ ካልኖርንበት ዋጋ ያስከፍለናል። እውነቴን ነው። ምክንያቱም እነሱ እናቴ፣ አያቴ፣ በጣም የምወዳት አያቴ እዚህ ያለች፣ አጎቴ፣ እህቴ አለች፣ የዚህ ቤተክርስቲያን አባል ናቸው። እና ምንድነው በጣም የእግዚአብሔርን ምሕረት ከመለማመዴ የተነሳ እዳፈር ነበረ ልጅ እያለሁ ማለት ነው። በተለይ ለወጣቶች ጊዜው አሁን ነው። እውነት ነው የምላችሁ፣ ካለፈ በኋላ ከጨለመ በኋላ ቢቆጨን ዋጋ የለውም። እኔ አሁን በቁጭት ህይወት ውስጥ ነው ያለሁት። ምክንያቱም እግዚአብሔርን ማክበር በነበረብኝ ሰዓት፣ በቅድስና መኖር በነበረብኝ ሰዓት፣ እግዚአብሔር ጊዜ በሰጠኝ ሰዓት አልኖርኩለትም። እግዚአብሔር ግን እንደኔ አይደለም፣ መሀሪ ነው፣ ምሮኛል። ከብዙ ሞት ታድጎ፣ ከብዙ ጥፋት ታድጎ እግዚአብሔር በጠፋሁበት ልክ እድሜ ከቤተሰብ ማለት ራሴን ችዬ ከወጣ በኋላ ቀጥታ ስሙን ብቻ ክርስቶስ ክርስትና የሚለውን ስሙን ብቻ ይዤ ነበረ የምንቀሳቀሰው። ወደ ቤተ ክርስቲያን almost ለ10 ዓመት ምናምን የቤተ ክርስቲያን ደጅ ረግጬ አላቅም። በቃ ህይወቴ ስሙ አንድ የሆነ ነገር ላይ ስጠየቅ ማለት የሆነ የሚሞላ ነገር ሲኖር እምነትሽ ምንድን ነው ብባል ፕሮቴስታንት እላለሁ። ከዛ በተረፈ ግን አልኖርኩበትም ነበር። በዛ ውስጥ እያለሁ በጣም ብዙ አደጋዎች ያጋጥሙኝ ነበረ። ብዙ ሞት ወደ ህይወቴ ይመጣ ነበር። ሰይጣን ወደዚህ ህይወት እንዳልመለስ፣ ትላንትና የቀመስኩትን ህይወት ደግሜ እንዳላገኘው ምን ያደርገኝ ነበረ? በሞት ሊወስደኝ ይታገል ነበረ። እና የሚገርመኝ ነገር የራሴ የልቤን ክፋት አሁን ላይ ሆኜ ሳስበው፣ የልቤን ድንዳኔ ሳስበው ይገርመኛል። እግዚአብሔር ያስመልጠኛል፣ ግን በቃ ልክ እንደ አጋጣሚ ነው የምወስደው። በቃ አጋጣሚ አመለጥኩ እንጂ እግዚአብሔር ያስመለጠኝ አይመስለኝም ነበር። በኋላ የዛሬ 4 ዓመት አካባቢ እግዚአብሔር በሚገርም ሁኔታ የሆነ ሸለቆ ውስጥ ከተተኝና በቃ ታሽቼ ሰው ሊያወጣኝ አይችልም፣ ገንዘብ ሊያወጣኝ አይችልም። ሸለቆ ውስጥ ከቶኝ እግዚአብሔር ወደ ማስተዋል የመለሰኝና በቃ ቅድም ወንድሜ ሲናገር በጣም እየገረመኝ ነበረ። ሞኝነት ነው ከእግዚአብሔር ቤት ውጪ መኖር፣ ሞት ነው፣ ሙት ህይወት ነው። ግን እንደገና ደግሞ ክርስቲያን ሆኖ በቤተ ክርስቲያን አለመጠቃለል ሞኝነት ነው፣ ቂልነት ነው። ምናልባት አራድነት ሊመስለን ይችላል፣ ግን አይደለም። ሞኝነት፣ ቂልነት ነው። ለእኔ የሚሰማኝ እንደዛ ነው። እና 4 ዓመት ሙሉ በቃ በጣም በብዙ ምህረት እግዚአብሔር ከዛ ሸለቆ ውስጥ አወጣኝና ከዛ ከወጣ በኋላ ብዙ ጥያቄዎች ነበሩኝ፣ ብዙ ጥማት ነበረኝ። በቃ ትላንትና ወጣትነቴን በከንቱ ያሳለፍኩበትን ጊዜ እግዚአብሔርን ባልክሰው እንኳን ከዚህ በኋላ የቀረኝን ዘመን እንዴት አድርጌ ነው በእግዚአብሔር ቤት የምኖረው ብዬ እጠማ ነበር። እና ጌታ ሆይ ስፍራ ስጠኝ፣ እግዚአብሔር ሆይ ትክክለኛ የኔ የምለውን የማገለግልበትን እንደገና ለአንተ የምኖርበትን ስፍራ ስጠኝ ብዬ በጣም በቃ በጥማት እግዚአብሔርን ስፈልገው ነበረ። በኋላ የተለያየ ቦታ እሄዳለሁኝ። እዚህ አልነበረም የምኖረው፣ ኬንያ ውስጥ ነበረ የምኖረው። ከዛ እዚህ ከመጣ በኋላ እህቴ ያለች እዚህ በእምነት ትባላለች፣ የዚህ ቤተክርስቲያን አባል ናት። በቃ ብዙ ቦታ ትወስደኛለች። ግን በቃ ያን ጥያቄን መልስ ላገኝለት ያንን ጥማቴን እንትን ልልለት አልቻልኩም፣ ሳቲስፋይ ላረግ አልቻልኩኝም። በኋላ እዚህ ቤተክርስቲያን በሰዎች ግብዣ ትመጣና በጣም ደስ ይላትና ያው ቤት ውስጥ እናወራለን፣ ቤተሰብ እንደሚያወራ ማለት ነው። ስለ መንፈሳዊ ነገር እንወያያለን። ፌቨን እርግጠኛ ነኝ ይሄንን እዚህ ቤተክርስቲያን ብትሄጂ አንቺ ላይ የማየው ነገር እዛ ቦታ የሚያስቀርሽ በፍጹም በቃ የምትመኘውን ነገር ጥማትሽን መልስሽን ታገኘዋለሽ አለችኝ። ከዛ በቃ ዛሬ ነገ እሄዳለሁ እያልኳት አንድ ቀን ድንገት ነው፣ ሚያዝያ ውስጥ ነው፣ ለፋሲካ አንድ ሳምንት ሲቀረው እሷም እቤት አልነበረችም። በቃ እቤት ውስጥ ቁጭ ብዬ ወደ 6 ሰዓት አካባቢ ለምን በቃ በጣም ወደ ውስጥ የመጣ ወደዚህ ቤተክርስቲያን ለመምጣት ማለት ነው። አላቀውም፣ ስሙን እንኳን አላቅም። ከዛ ደወልኩላትና አንድ ጊዜ እንደዚህ የነገርሽኝ አባትና ልጅ ያገለግላሉ ያልሽኝ ቤተክርስቲያን የት አካባቢ ነው ስላት 6 ሰዓት እኮ ሆኗል ስትለኝ፣ አይ ዛሬ አይቼው ሌላ ቀን ተዘጋጅቼ በሰዓቱ እገኛለሁኝ፣ ዛሬ ግን ቢያንስ ጸሎት የመጨረሻዋን ጸሎት እንኳን ብደርስ እንደው አልቆ እንኳን ቢሆን አይቼው መለሳለሁኝ አልኳትና ከዛ መጣሁኝ። አላውቀውም፣ አቅጣጫውን ነግራኝ ነበር። አልፌ ወደ ታች ወረድኩኝ። በኋላ የሆኑ ልጆች ሊስትሮ የሚሰሩ የሚጠርጉ ልጆች ጠየኳቸው። ከዛ ስሙ ምንድነው ሲሉኝ ስሙ ነበር በትክክል አላውቀውም፣ ግን እዚህ አካባቢ ያለ church ነው፣ አባትና ልጅ ነው የሚያገለግሉበት፣ በሰው ተጠቁሜ ነው የመጣሁት አልኳቸው። ከዛ እግዚአብሔር ይባርከው አንድ ልጅ ነው ያለኝና በጣም አልፈሽ ነው የመጣሽው ብሎ አምጥቶ አደረሰኝ። እና ስመጣ ያው ለህሙማን እየተጸለየ ነበረ። በዛ ሰዓት አያመኝም፣ ጤነኛ ነበርኩኝ። ተቀመጥኩኝ። በኋላ እግዚአብሔርን ስገባ እውነት የተሰማኝ ስሜት በቃ የሆነ ከአሸሮች ጀምሮ እዛ ጋር ሲቀበሉኝ እና ቦታ ሲሰጡኝ የማየው ነገር በቃ የሆነ የተለየ ስሜት፣ ብዙ ጊዜ ያ ስሜት ጸሎት ላይ ሲሆን ነው የሚሰማኝ እና ተሰማኝ እና በእውነትም የእግዚአብሔር ክብር በዚህ ቤት አለ። ደግሞ ያስፈራ ነበረ፣ ክብሩ ያስፈራል ያስፈራል፣ ግን ደስ የሚል ሰላም የሚሰጥ ክብር ነበረ። ከዛ በጣም ደስ ብሎኝ እግዚአብሔርን አመስግኜ በሚቀጥለው ሳምንት እመጣለሁ ብዬ ተነስቼ ወጥቼ ሄድኩኝ። በኋላ ሰይጣን ማለት ነው ከፊቴ ያለውን ነገር ስለሚያውቅ ምን አደረገ? በጣም በሚገርም ሁኔታ በበሽታ መታኝ። መጀመሪያ እግሬ ተያዘ። በጣም እግሬን ያቃጥለኛል፣ ውስጥ እግሬን ያቃጥለኛል እያለ እያለ ወደ ኩላሊቴ፣ ሆዴን እያለ ሰውነቴ በሙሉ ተያዘ እና አንድ ቀን ሐኪም ቤት ሙሉ ቀን ግሉኮስ ተሰጥቶኝ ዋልኩኝ። በኋላ ደሜን ወሰዱ፣ ሰገራ፣ ሽንት፣ አልትራሳውንድ፣ ግን በፍጹም ምንም ምንም ሊያገኙ አልቻሉም። በሽታዬን ሊያውቁ አልቻሉም። እኔ ግን በጣም ታምሜ ያለውኝ። ከዛ ወደ ቤት ተመለስኩኝ። በቃ በሽታዬ እየባሰ ለማንኛውም ብለው ማስታገሻና የታይፈስ እና የታይፎይድ ሊሆን ይችላል በሚል መድኃኒት መርፌም አዘዙልኝ፣ መድኃኒትም ሰጡኝ። ግን መድኃኒቱን በተጠቀምኩ ቁጥር እየባሰብኝ እየባሰብኝ ያንን መድኃኒት ስጨርስ ደግሞ እንደገና ምንድነው የአክስቴ ባለቤት ዶክተር ነው። በቃ አልተሻለኝም ምን ይሻላል ብዬ ስደውልለት የመጣሽበት አካባቢ ምናልባት ወባ ስለሚኖር የወባ መድኃኒት እንደገና የወባ በወሰድኩ ቁጥር እየባሰ እየባሰ ሰውነቴ በእውነት ነው የምላችሁ በአንድ ወር ባልሞላ ጊዜ ውስጥ ወደ 20 ኪሎ ነው የቀነስኩት ማለት ነው። እዚህ ቦታ ስመጣ ሳር ሆኜ ነው የመጣሁት። ወንድሜ ራሱ ረስቶኛል፣ ዛሬ አላወቀኝም። እና በጣም እየከሳው በቃ completely ምግብ መብላት አቆምኩ፣ በውሃ ብቻ ማለት ነው። በውሃ ብቻ በቃ ውሃ ጠጣለሁኝ። በቃ ነፍሴ ያለች ያው ስጋዬ አጥንቴ በቃ already ወደ ሞት እየተቃረበ ነበረ። በኋላ በጣም አዝናለሁኝ። በቃ በጣም ለምን ይሄ የሆነብኝ ብዬ በጣም ይሰማኝ ነበረ። በኋላ አጎቴ እዚህ ውስጥ አለ፣ መንገድ ሄዶ ነበር። ሲመጣ ሲያየኝ በጣም በቃ አዘነና ጸልይልሻለሁ፣ አይዞሽ በቃ ትንሽ እንትን ስትጠነክሪ ወደ ቤተ ክርስቲያን ይዤሽ እሄዳለሁኝ አለኝ። ከዛ እኔም ተስፋ በመቁረጥ ውስጥ ነበርኩኝ። ምክንያቱም ምንም በቃ ሐኪም ቤት ሌላ ሐኪም ቤት ሄድኩኝ ያው ነው። መጨረሻ ላይ እዚህ ወደ 22 አካባቢ ምናልባት ዶክተር ሹሜ የሚባል የምታውቁት ከሆነ ወደ ለሞቴል አካባቢ እዛ ሲሄድ ምንድነው ያለኝ? አንጀትሽ already ቆስሏል እና ወደ ካንሰር ሊሆንብሽ ነው አለኝ። እና ያው ሌላ ምርመራ እናዝልሻለን፣ ሕክምናውን ትከታተያለሽ አለኝ። እንደገና ደግሞ 4 ዓመት ሙሉ ደግሞ ይሄ ጎሮሮዬ ኢንፌክሽን ፈጥሮ ጳውሎስ ሕክምና ክትትል ነበረኝ። ልክ ይሄ በሽታ ሲመጣ ምን ማድረግ ጀመረ? ጎሮሮዬ መድማት ጀመረ። በአፍንጫዬ ደም ይፈሳል፣ በአፌ ደም ይፈሳል፣ ያለማቋረጥ ማለት ነው። ከዛ አጎቴ ሽፈራው እቤት መጣና ከዛ በጣም ጸለየልኝና ከዚህ ወጥተው ነው አርብ ዕለት ማለት ነው። እና እነሱ ላይ የማየው ነገር ሁለቱም እህቴም አጎቴም የማየው ነገር ያስደነግጠኛል። እነሱ ላይ እዚህ ጸልየው አርብ ፕሮግራሙን ተከፍለው ሲመጡ በቃ ተቀጣጥለው ነው የሚመጡት። በቃ እንደዚህ አየዋለሁ ላያቸው ላይ የሚናገሩት ነገር ሁሉ በቃ አይለቃቸውም። በማግስቱም በሶስተኛውም ቀን አይለቃቸውም። እኔ ህመም ላይ ሆኜ እነሱ ነው የምከታተለው ማለት ነው። እና በቃ ጌታ ሆይ አይ በቃ መቼ እውነት መቼ ይሆን እኔም ልክ ቤተሰቦቼ እንደሚሆኑት ሆኜ የማልፈው? ማለፍ እንኳን ካለብኝ፣ መሞት እንኳን ካለብኝ ይሄንን መንፈስ አንዴ ተቀብየው ልለፍ ብዬ በቃ አስብ ነበረ። በኋላ ሽፌ አመጣና ከዚህ ማታ ላይ ነው፣ ከዚህ ከወጡ በኋላ ቀጥታ እኔ ጋር እቤት መጣና ጸለየልኝና ልጆች ዘይቱን ቀባኝና ልጆቼንም ዘይቱን ቀባቸው። እና ተስፋ ቆርጬ ነበረ። በእኔ ላይ ይሰራል አይሰራም እኔ እንጃ። እኔ በቃ እቆጥራለሁኝ ያለፈውን ኃጢአቴን እቆጥር ሰይጣን በቃ እግዚአብሔር የተወልኝን ኃጢአት ሁሉ እንዲህ አድርጌ እንዲህ አድርጌ እግዚአብሔርማ እኔን አይምረኝም፣ በቃ ይሄ መጨረሻ ጊዜ ነው ላለሁኝ። በኋላ እሱ ዘይቱን ቀብቶኝ ጸልዮልኝ ሄዶ ሌሊት ላይ እንቅልፍ የሚባል ወር ከምናምን በአይኔ ዞሮ አያውቅም። ከዛ ሌሊት ላይ ወደ 10 ሰዓት አካባቢ ልጄ ተነሳና ጠራኝ። ከዛ ሲጠራኝ ደነገጥኩኝ። ምን ነው ስለው ልጸልይልሽ እፈልጋለሁኝ አለ። የ9 ዓመት ልጅ ነው። ልጸልይልሽ እፈልጋለሁ፣ ልጸልይልሽ፣ አንቺ ምንት መዳን አትፈልጊም እንዲህ አለኝ። መዳን እፈልጋለሁ፣ እመኛ በቃ ትድኛለሽ አለኝ። ይኸው ሽፌ ያመጣው ዘይት አለ እጄ ላይ ቀባና እጸልይልሻለሁኝ አለኝ። በጣም ደንግጬ እሺ ጸልይልኝ አልኩት። ከዛ የማላቀውን ባህሪ ያመጣ፣ ያልበዋል። በቃ ፊቱ ተቀያየረ። በልሳን ሌሊቱን ሙሉ ነጋ፣ ወደ 1 ሰዓት ሆነ ማለት ነው። የ9 ዓመት ልጅ ነው። ከዛ
ከዚህ ነው የወሰደው አጎቷ። በዛ anointing oil ጸለየላት። ከዛ በኋላ 10 ሰዓት ምን እንደቀሰቀሰው አይታወቅም። በዛ 10 ሰዓት ላይ ተነስቶ ግን በልሳን ሁሉ እየጸለየ የ9 ዓመት ልጅ እዚህ የሄደውን anointing፣ ከኛ የወሰደውን anointing እየቀባ ይጸልይላት ነበር።
ከዛ በጣም በቃ በቁጣ እስክፈራው ድረስ ማለት ነው። በቃ ምክንያቱም ልጁን አይደለም የማየው፣ የሚናገረውን የእግዚአብሔርን መንፈስ ነበር የማየው። በጣም ተሰብሬ በቃ አለቀስኩኝና በቃ ጌታ ሆይ ለካ አንተ ልታድነኝ ወድሃል። እኔ ነኝ በቃ ራሴን ነፃ ያላረኩት፣ ራሴን ያልሰጠሁት፣ ልቤን ያልከፈትኩት እኔ ነኝ ብዬ በጣም በቃ ተቆጣኝ። እሱ ሲጸልይ ታናሹ ደግሞ አለች የ7 ዓመት ህፃን፣ እሷም ተነስታ አብራ መጸለይ ጀመረች። ከዛ በእነዚህ ህፃናቶች ላይ እየሰራ ጌታ ሆይ በድያለሁኝ፣ በቃ መዳኔ ቀርቧልና ጌታ ሆይ ይቅር በለኝ ብዬ በጣም በቃ በእንትን እና እሁድ ወሰንኩኝ። ምክንያቱም ሰውነቴ በቤተሰቦቼ ናቸው በቃ የሚያንቀሳቅሱኝ፣ ምንም እንትን ማለት አልችልም። Already ቆዳዬ መላጥ ጀምሯል። እንዲህ ቆዳዬን እንትን ስለው ስነካው ይላጣል። እና ሌሊት ስተኛ ሁሉ ማለት ነው ሞቼ ማደር እየመሰለኝ ቀጥ ብዬ እንደዚህ እንደ ሬሳ ነበረ የምተኛው። በእውነት ነው የምላችሁ። ከዛ በቃ ጓጓሁኝ እሁድ ደርሶ እዚህ church እስኪ ለመምጣት ማለት ነው። በጣም በቃ ተጠማሁኝና ቅዳሜን ልጆቹ እንደጸለዩልኝ ሰላም ዋልኩኝ። ልክ ሌሊት ቅዳሜ ሌሊቱን ጀመረኝ እንደገና ማለት ነው። በጣም ያንቀጠቅጠኛል ጥርሴን፣ በቃ ነፍሴ ልትወጣ በጣም ኃይለኛ ላብ አለኝ። በቃ ሰውነቴ በሙሉ ደነዘዘ፣ እግሬን ማንቀሳቀስ አቃተኝ፣ ያቃጥለኛል። በቃ በጣም አዘንኩኝ። እንዴ አሁን በቃ እሁድ ወደ ቤተ ክርስቲያን ሲነጋ ወደ ቤተ ክርስቲያን ሄዳለሁ ስል እንዴት እንደዚህ ይሆንብኛል? በፍጹም ብዬ በቃ ትግል ጀመርኩኝ። ከአጋንንት ጋር በቃ በደንብ አየዋለሁኝ። መንፈሱን ራሱ ሲታገለኝ አየዋለሁኝ። በጣም ያስፈራራኛል። እና በቃ ነፍሴ ዛለች። ነጋ አልነጋ ብዬ ወደ 12 ሰዓት እንኳን በትክክል የሞላ አይመስለኝም። አጎቴ ጋር ደወልኩኝ። ስደውል እግዚአብሔር ይባርከው፣ እሱም በጣም በቃ ከእንቅልፍ ረበሽኩ ምናምን ስለው ነው በፍጹም እየጸለይኩኝ ነው፣ እንደውም በጣም ደስ ብሎኛል፣ እንኳን ደወልሽልኝ አለኝና በስልክ ውስጥ ጸለየልኝ እና በቃ ተዘጋጂ፣ ጠዋት ወደ ቤተ ክርስቲያን ይዤሽ እሄዳለሁ እመጣለሁኝ አለኝ። ጸለየኝ። ከዛ የሆነ ነገር ቀለል አለልኝ። ጠዋት እሱም መጣ። እንግዲህ በዛ ሰዓት ረሃብ የሚባል ነገር አልፈጠረብኝም፣ አይርበኝም። ብቻ ውሃ ብቻ ውስጤ ስለሚደርቅና ደም ከአፌና ከአፍንጫዬ ስለሚፈስ ውሃ ነው በቃ የምጠቀመው ውሃ። እና ያንን ዘይቱን የዛን ቀን የመጀመሪያ ቀን ከተጠቀምኩ ከቀባልኝ ወዲህ ትንሽ porridge ነገር 2 ማንኪያ በቀን ከወሰድኩ በቃ ትልቅ ነገር ነው። እንደዛ እያልኩኝ ነው አንድ ሳምንት ቀኑን እንትን ያልኩት። ከዛ ጠዋት መጣ። በቃ ልጆቼም ደስ አላቸው። እንደምንም ተነሳውኝና በቃ ተጣጠብኩኝ፣ ምን አልኩኝ፣ በቃ የሆነ እንትን ብርታት መጣልኝ። ከዛ ወደዚህ ተደግፌ አያቴና አጎቴ ይዘውኝ መጡ ማለት ነው። ስመጣ እሱ ነበረ። በቃ መቆማት በጣም ቦታ ሙሉ ነበረ፣ መቀመጫም አልነበረም። መቆም አትችልም ብሎ ነገረው። እግዚአብሔር ይባርከው። እሱ ቦታ ፈልጎ አስቀመጠኝ። ዛሬ ግን ረስቶኛል። የዛ ቀን በጣም አዝኖ ነበር ሲያየኝ የነበረው። በኋላ አንድ እህትም እንደዚሁ አገልጋይ፣ የዚህ ቤተክርስቲያን አገልጋይ፣ እሷ በደንብ ታስታውሰኛለች። ምክንያቱም ደግፋ እዚህ ድረስ ያመጣችኝ እሷ ናት። እዚህ ጋር ስመጣ ሲጸለይልኝ የእግዚአብሔር ሰው ተስፋሁን ሲጸልይልኝ ከመጸለዩ በፊት አንቺ ግን ታምኛለሽ ነው ያለኝ። ልክ ልጅ ያለኝን ቃል ደገመልኝ በእውነት። ከዛ አዎ አምናለሁኝ አልኩት። ከዛ በቃ እመኝ፣ ልብሽን ክፈቺ ትፈወሻለሽ አለኝ። ከዛ ጸለየልኝና ተፈውሰሻል አለኝ። ከዛ አሜን ብዬ በጣም በቃ የሆነ ነገር መጀመሪያ ስቀመጥ ራሱ ማለት ነው ቁጭ ብዬ የሆነ የሚሰማኝ ስሜት ከላይ ላይ የሆነ ነገር ሲራገፍ አያለሁኝ እና በቃ እንባ ብቻ ነው የሚፈሰኝ፣ መናገርም አልቻልኩኝም። አሜን ብዬ እንትን አልኩኝ ሄድኩኝ። ከዛ በጣም ራበኝ፣ በቃ ረሃብ ለቀቀብኝ፣ በቃ ተንገበገብኩኝ። ከዛ ለአያቴ ነገርኳት። አያቴ ባልላት ደስ ይለኛል፣ ምክንያቱም እንደ እናቴ ያሳደገችኝ ናት አለች እዚህ መሀል። ከዛ በቃ ራበኝ ራበኝ አልኳት። ከዛ ጌታ ይባረክ፣ ስንት ወር ሙሉ ስንለምንሽ ረሃብ እምቢ እንትን ረሃብ ተሰምቶሽ የማያውቀው ዛሬ ራበሽ፣ ክብር ለእግዚአብሔር ይሁን በቃ አለችኝና ውሃ ሰጠችኝና ውሃ ጠጣሁኝና ከዛ ወጥተን እዚህ ጁስ ቤት አደረሱኝና እነሱ ተመልሰው ገቡ። ከዛ ጁሱን ጠጣሁኝ ማለት ነው፣ ለመጀመሪያ ጊዜ ማለት ነው። ከዛ ጁሱን ጠጥቼ በቃ ጠነከርኩኝ። ፕሮግራሙ አለቀ። ተነስተን ሄድን። ከዛ እዚህ ዘይት ነበረ፣ ዘይት ይዘው ወደ ቤት ሄድን። ልክ ቤት እንደደረስን በጣም የሚገርመው ነገር ዘይቱን እዚህ ጉሮሮዬ ላይ ማለት ነው፣ ጉሮሮዬ ላይና ሆዴ ላይ ተቀባሁት። ልክ ስቀባው ላብ እያሰመጠኝ ከሆዴ የሚወጣውን ነገር አሁን ልነግራችሁ አልችልም። በጣም በሚገርም ሁኔታ ከውስጥ የሚወጣ ነገር ነበረ።
ሃሌሉያ! ስለ እግዚአብሔር ከዚህ በላይ አጨብጭቡ። መቃብርን የሚከፍት የእግዚአብሔር ልጅ ጌታ ኢየሱስ፣ የሞትን ጣር የሚያጠፋ ኢየሱስ። Wow!
ከዛ ከሆዴ በጣም በቃ ያስመልሰኛል። እንደ ዘይት እንደ እንቁላል አይነት ነገር ይወጣል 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 ይወጣል። ልክ ያ ከወጣ በኋላ ረሃብ ተሰማኝ። ከዚህ ቀን ጁስ ጠጣሁኝ ብያችኋለሁ። የመጀመሪያ ረሃብ ነው። ሁለተኛ በጣም ራበኝና ከዛ ያው ዳቦና ወተት በላሁኝ ማለት ነው። ረጋልኝ።
አደርኩኝ። ከዛ በማግስቱም እንደዛው ዘይቱን ከውሃ ጋር አድርጌ ስጠጣ ይሄ በአፍንጫዬና በአፌ የሚፈሰው ደም completely አቆመ። ክብር ለእግዚአብሔር።
ይህ በሰው ዘንድ የማይቻል ነው። መቃብርን የሚከፍት የእግዚአብሔር ልጅ ጌታ ኢየሱስ ነው።
እና ደሞም ይሄ በጣም በቃ ውስጡ እንደ ቁስል ነገር እንደ መቁሰል ብሎ ነበር። እኔ የት እንደገባ አላውቀውም። እስከ ዛሬ ድረስ አይሰማኝም። 4 አመት ነው ስታከም የነበረው። በ refer ጳውሎስ ታዞልኝ፣ ከጳውሎስ ደግሞ ሌላ ወደ ሀያት አካባቢ ነው የሆነ ሆስፒታል ታዞልኝ፣ አልጨረስኩም ሕክምናውን ራሱ ማለት ነው። አሁን ግን በቃ ሙሉ ሙሉ ጤነኛ ነኝ። አንዳንዴ እዚህ ጋር ያብጣል፣ ሌሊት ትን ይለኛል። ጠጠር ያለ ነገር እንደ ቆሎ አይነት ነገር ስበላ በጣም በቃ ተጨናንቄ ነፍሴ ልትወጣ በትንታ እንትን እላለሁኝ። እዚህ ያብጣል። አሁን ምንም ነገር፣ ክብር ለእግዚአብሔር ይሁን።
አሜን።
በተለይ ክረምት ብርድ ሲመጣ ማለት ነው ድምፄ ሁሉ በቃ ማንም አጠገቤ ያለ ሰው ራሱ አይሰማኝም። ድምፄን ሁሉ ነው የሚዘጋው የነበረው ማለት ነው። ያ ደም ካቆመ በኋላ ይሰማኛል። በቃ ውስጡ የሚያመኝ ነገር ሁሉ completely ጠፋ ማለት ነው።
አሜን።
ከዛ ዘይቱን መውሰድ አልተውኩኝም። ያው ጣመኝና በየቀኑ ውሃ ጋር ጠብ እያረኩኝ እወስዳለሁኝ እና ስወስድ በሰገራ መልክ ሁሉ የሚወጣ ነገር ነበረ። በጣም በሰገራ መልክ ደም ይወጣል። ስጋ የመሰለ የተበጣጠሰ ነገር እየወጣ ጤንነቴ እየተመለሰ፣ ስጋዬ እየተመለሰ፣ አጥንቴ እንደገና እየበረታ፣ ስጋዬ እየለመለመ ይኸው እዚህ ደርሻለሁ። ክብር ለእግዚአብሔር ይሁን።
አሜን። ማዘር ገላይ አንዴ ወደዚህ እንድትመጪ፣ ማዘር ገላይ እና ወንድማችን ሽፈራው፣ ሃሌሉያ። በጣም እኔ በጣም ገርሞኛል ይሄ ምስክርነት በእውነት ሃሌሉያ። እግዚአብሔር በእውነት በስራ ላይ ነው። እሺ ምስክርነቱን ቀጥይ። ጌታ የተባረከ ይሁን።
እና ይሄ ብቻ አይደለም፣ ስጋዬ ብቻ አይደለም ሜዳ ነው፣ ነፍሴም ጭምር ነው። ብዙ ጥያቄ ነበረብኝ። እግዚአብሔር በሸለቆ ወስዶ ሰርቶ ካወጣኝ በኋላ እንኳን የትኛውን ቤተክርስቲያን አልተጠቃለልኩም ነበረ። እዚህ ቤተክርስቲያን የዛሬ ሳምንት ነው የአባልነት ፎርም እንኳን የወሰድኩት። እና ምንድነው ጥያቄዎች ነበሩኝ፣ ጥማት ነበረኝ። ግን በቃ የጥያቄን መልስ እዚህ ቦታ አግኝቼዋለሁ። ክብር ለእግዚአብሔር ይሁን።
አሜን።
በእውነት ነው የምላችሁ የፈራሁት ነገር አልወረሰኝም።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እንደገና ደግሞ መንፈሳዊ ነገሬ በፊት ነገ ምን ሆናለሁ እል ነበረ። ዛሬ ግን የነገን ማሰብ ትቻለሁ። እግዚአብሔር ሕይወቴን ኑሮዬን እንኳን የተአምር አድርጎታል።
አሜን።
ክብር ለእግዚአብሔር ይሁን። ምክንያቱም እዚህ ቦታ ስመጣ በቃ አንድ ነገር ይዤ እንደምወጣ እርግጠኛ ሆኜ ነው። ከፈውሴ ውጪ ነፍሴ የምትጠማውን ነገር አግኝታ እንድትወጣ ቃሉ በተለይ ሲነገር በእውነት እንዴ እላለሁኝ። ይሄ በየቀኑ ለኔ ነው እንዴ የሚነገረው? እውነት ለኔ በቃ ይገርመኝ ነበረ። ቤት ውስጥ ወይ ያነበብኩትን የእግዚአብሔር ቃል እዚህ ጋር እኔ ባልተረዳሁት ሁኔታ በቃ ትንትን ብሎ በእግዚአብሔር ሰው እንትን ሲል በቃ የሆነ ነገር በቃ ጥማቴ እንትን ሲል ይታወቀኛል። በቃ ጥያቄ ሲመለስ ይታወቀኛል። በእውነት ክብር ለእግዚአብሔር ይሁን።
አሜን።
እርግጠኛ ነኝ ይሄ ቤተሰብ ማለት ነው እዚህ ቦታ ሲደርስ ትልቅ ዋጋ ከፍሎ ነው። ክርስትና ዋጋ ያስከፍላል። አገልግሎት ደግሞ ከዛ በላይ በእውነት አሁንም ዋጋ እየከፈሉ ነው። ዘመናቸውን እግዚአብሔር ይባርክ።
አሜን።
ከዚህ በላይ ጸጋ ይስጣቸው።
አሜን።
ከዚህ በላይ ክብር ይጨምርላቸው።
አሜን።
በእውነት እኔ ስጋዊ ፈውስ ብቻ አይደለም ያገኘሁት፣ መንፈሳዊ ፈውስ ነው ያገኘሁት። ብዙ ጥያቄዎች ተመልሰዋል። ብዙ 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 በቃ ማለት አሁን ጊዜ ራሱ እኔ እንጃ፣ እኔ ተናግሬም አልጨርሰውም፣ አላቀውም። ግን በየቀኑ በቃሉ ራሱ እግዚአብሔር የሚያደርግልኝ ነገር፣ በቃሉ የተናገረኝ ነገር በህይወቴ ሲፈጸም በየቀኑ በየቀኑ በቃ ህይወቴን የተአምራት አድርጎታል። በቃ አሁን እየኖርኩ ያለሁት የተአምር ኑሮ ነው። ቀላል አይደለም። Already ይሄ በሽታዬ ወደ ካንሰርነት ሊቀየር ነው ያለኝ ዶክተር። እግዚአብሔር ፈወሰኝ። ከዛሬ 4 ዓመት በፊት ስከታተለው የነበረውን ህመም እግዚአብሔር አነሳልኝ። እንደኔ ያልሆነ እግዚአብሔር በእነዚህ በተቀቡ ሰዎች ድል እንድነሳ አደረገኝ። እውነት ችግሬን፣ ህመሜን፣ ስቃዬን ድል እንድነሳ አደረገኝ። ዛሬ ጠላቴን በምስጋና ማበሳጨት እፈልጋለሁ።
ሁላችንም ቆመን አብረን እግዚአብሔርን ከነሱ ጋር እናከብራለን። እስኪ በእልልታ እግዚአብሔርን አክብሪው። ክብር ለኢየሱስ ይሁን። ከአንጀት ካንሰር፣ ከጉሮሮ ኢንፌክሽን ሰዎችን የሚፈውስ፣ መቃብርን የሚከፍት የእግዚአብሔር ልጅ ጌታ ኢየሱስ ከዚህ በላይ ክብር ይሆንለት። ያለቀ የተቆረጠን ነገር የሚቀጥል አምላካችን እግዚአብሔር ይባረክ። ሃሌሉያ።
ክብር ለጌታ ይሁን። ደስ ብሎኛል። ጌታ ስሙ ይባረክ። እናታችን እንደምን አለሽ? ሰላም ነሽ?
እግዚአብሔር
የእናንተንም ምስክርነት መስማት ፈልጌ ነው። አንቺ ነሽ ወደዚህ ያመጣሻት?
አዎ፣ ቀደም ብለን እኛ ጀምረን ነበረ። ያው ተመሰከረልኝ። እኔም ቤት ውስጥ ራሱ አባል ነበርኩኝ ከዚህ ቤተ ክርስቲያን ጋር ማለት ነው።
ሳትመጪ ወደዚህ ቤት ቁጭ ብለሽ።
ምክንያቱም አይ ነበረ screen ኑ እና በጣም ነው ደስ ያለኝ። እኔ በጌታ የቆየው ሰው ነኝ። ወደ 44 ዓመት ይሆነኛል በጌታ። እና አገልጋዩም ነበርኩኝ። ግን ከዚህ ከ5 ዓመት ወዲህ ቤት ነው ቁጭ ያልኩት። ይገርማችኋል። ለምን እንዳስቀመጠኝም አላቅም። ከቤተ ክርስቲያኔም ሰላም ነኝ፣ ግን ቤት ተቀምጫለሁ እና አይ ነበረ። መጀመሪያ ጆሹዋን ነው ያየሁት፣ ስለ መንፈሳዊ ነገር ማለት ነው። እና ከዚያ በኋላ በጣም ጸለይኩኝ። በሀገራችን የዚህ አይነት ነገር ለምን አይፈጠርም? ጌታ ሆይ ለምን አይፈጠርም? ለምን እስከ መቼ ድረስ ነው ዝም ብለን ገብተን የምንወጣው ጌታ ሳይንቀሳቀስ እያልኩ፣ ጌታ ሳያንቀሳቅሰን ምንም ሳንሆን ዝም ብለን በቃ ደከምን እኮ። በቃ በጣም ጸልያለሁ ወደ ጌታ እና እመኛለሁ በጣም በሀገራችን ይቀቡ ሰዎች እኮ አሉ ብዬ ነግረዋለሁ ለጌታ።
ጌታ እንደዚህ አይነት እናቶችን ያብዛ። በእርግጥ ሁላችንም ልንረዳው የሚገባው እኛ እዚህ የምናደርገው ነገር የእነዚህ ሰዎች እንባ ነው። ሌሎችም
እና አሁን ደግሞ እግዚአብሔር በጊዜው ሰዎች ከተነሱ ወዲህ ሁሉንም በቃ ደስ ይለኛል። የትም መንፈሳዊ ቦታ ሲሄድ ያው እስካሁን ድረስ የትም ቦታ መንፈሳዊ ነገር ባይ እንዲህ ተጠግቼ አባል ሆኜ አላቅም። እዚህ ቤት ስመጣ ግን እግዚአብሔር በቃ ልቤን አስቀረው እዚህ ቤት። እንግዲህ ጌታን ተጋፍቼ አልችልም። እዚህ ቤት ሽፌን አባል ሆናለሁ አልኩ ልጄን። አንተ የምትሄድበት ቦታ እኔ አባል ሆናለሁ፣ ሄጄ መጥቼም አይቻልም፣ ምንም ልቤ ከዛ አልወጣም አልኩት እና ወደዚህ ቤት ቤተሰብ ሆንኩኝ። ስሙ ይባረክ። በጣም ነው ደስ ያለኝ። እግዚአብሔር ስሰራ ነው ያየሁት። እግዚአብሔር ሲያንቀሳቅሰኝ ነው። እኔ ማንም አያንቀሳቅሰኝም። እውነት ለልጆቼ እናገራለሁ። ምክንያቱም በሆነ እውቀት ተሞልቼ ቁጭ ብያለሁ። በቃ እውቀት አውቃለሁ ምን ከኔ በላይ ብዬ ማለት ነው። መኖሬን ብቻ በጌታ ቤት መኖሬን እየቆጠርኩ በቃ ትዕቢት ነው ማለት ነው። መንፈሳዊነት አይደለም ይሄ ትዕቢት ነው። ስለዚህ ውስጤ ተነካ። ውስጤ ከተነካ ብዙ ነገር ከላይ ላይ ረገፈ። በቃ ብዙ ነገር ከላይ ላይ ወደቀ። ብርታቴም ሁሉ ጠፍቶብኝ ነበረ። በቃ በስጋም እየደከምኩ ግን እኔ ብነግራችሁ እድሜን ይገርማችኋል። እቺ የልጅ ልጄ ናት። የልጅ ልጄ ልጆች ደግሞ 3 ልጆች አሉ። እግዚአብሔር ያስቀመጠኝ ለዚህም ቀን ነው።
አሜን።
አዎ እኔ ወደ ጌታ ብሄድ እወዳለሁ። እግዚአብሔር ግን እንደዚህ እንደዚህ ያለ ነገሮችን እንዳገለግል አስቀምጦኛል።
አሜን።
እግዚአብሔር ስሙ ይባረክ። እግዚአብሔር ብዙ ነገር አድርጎልኛል። እኔ ራሴ የሆነ በግል የምመሰክረው ምስክርነት ብዙ አለኝ፣ ብዙ ነገር አለኝ። አዎ ብዙ የተደረገልኝ ሰው ነኝ። ብዙ የሆነልኝ ሰው ነኝ። ብዙ በቃ ጌታ በቃ በአሁን ሰዓት ልመሰክር አልችልም፣ የራሴን ማለት ነው። አሁን እግዚአብሔር ስሙ ይባረክ ስላደረገው፣ ይሄን ቤተ ክርስቲያን ስለሰጠን እግዚአብሔር ስሙ ይባረክ።
አሜን።
እኔ
ስለ ልጅ ልጅሽ አንድ ጥያቄ ልጠይቅሽ ነው። ያው የኔም አያት ነሽ፣ ግን አንቺ ነው የምልሽ በጣም ቅርብ ስለሆንን ማለት ነው። ሁላችሁ ለእኔ ቅርቦች ናቸው። እኔ በእኛ ባደግንበት አካባቢ አንቱ ካልን ሰውን በጣም እናርቃለን። ስለዚህ ቅር አይልሽም አይደል?
አይ
አንቺ ስልሽ ደግሞ በክርስቶስ ወጣት ነሽ። ሰማይ ሲኬድ ሰማይ ሄደው እንግዲህ አየን የሚሉን ወገኖች ሲነግሩን አብዛኛው ሰው ጎልማሳ እድሜ ላይ ነው እዛ ያለው። አርጅቶ የሚሄድ ምን ብሎ የሚሄድ አንቱ አይባልም እዛ። ጌታ ስሙ ይባረክ።
አሜን።
ኢየሱስንም አንቱ እንዳንለው አይሸመግልም፣ እሱም አያረጅም። ጌታ ስሙ የተባረከ ይሁን። ስለ ልጅሽ ሁኔታ እሷ ስለመሰከረችው አንቺ ምን ታያለሽ? እንዴት አየሽ?
ስለ እሷ ሁኔታ እግዚአብሔር ተአምር ነው ያደረገው። በቤታችን ራሱ በእሷ ምክንያት መነቃቃት ነው የሆነው። በጣም በበሽታዋ የተነሳ ወደ ጌታ እንተጋለን። በቃ እግዚአብሔር መፍራት፣ በቃ ሰው እንዴት እንደዚህ ይሆናል? በአንድ ጊዜ ቤታችን የሆነ ጉዳይ ነበረ። በዛ ላይ የተነሳችው ፎቶና አሁን ሲታይ በጣም ሰው ሁሉ ይደነቃል። በጣም ወፍራም ናት። በጣም በቃ ትወድቃለች ተብሎ የሚጠረጠር አይደለችም። በአንድ ጊዜ ብቻ የእግዚአብሔርን ታላቅነት ነው ያየሁት እኔ። እግዚአብሔር እንዴት ነው ካልታዘዝንለት በቃ የራሱን ልጆች እንትን ይላል። በቃ እግዚአብሔር እንዲህ አይራራም፣ ለልጁም አራራም። እግዚአብሔር ለእኛ ስል እስከ ሞት አሳልፎ ጌታ ኢየሱስ የሰጠ እግዚአብሔር ነው። እግዚአብሔር ታላቅ ነው። ከክርስቶስ ምሕረት የተነሳ ነው እኛ ያለነውና ስለደከመች እግዚአብሔር መለሳት። ደግሞ የት ያመጣታል? ወደ እኔ ቤት አመጣት። ሌላ ቦታ እንዳትሆንም እግዚአብሔር እንድትሆንም አልፈቀደም። እና እኛ ቤት ደግሞ ያው እሷም በጌታ ስትወለድም ጌታ ነው ያየችው። ሌላ የምታውቀው ነገር የለም ነው። ቤታችን በቃ ክርስትና ብቻ ነው የሚታወቀው፣ ሌላ ነገር አናውቅም። ስለዚህ እግዚአብሔር ሊሰራት ፈለገ። አንድ ችግር ሲደርስባት ሄጄ ጠይቂያት ዝም በይ እግዚአብሔር ሊሰራኝ ነው ብላለች። እግዚአብሔር የዘራሽውን ዘር አያጠፋም፣ እየበቀለ ነው። ስለዚህ አልጠፋም፣ ይስራኝ፣ አሁን ከዚህ የበለጠ ይስራኝ አለች። ከዛ የበለጠ ሰራት እግዚአብሔር። ሰርቶ ደግሞ አበጃጅቶ ይኸው አቁሞ እግዚአብሔር አመሰግናለሁ።
ክብር ለጌታ ይሁን። እሺ ተባረኩ። ጌታ ይባርካችሁ። በጣም ደስ ብሎኛል። ተባረኩልኝ።